ልጆቻችን ብዙ አይነት ጥያቄዎች ይጠይቁናል፣ በተለይ ሕፃን እያሉ። አንዳንዶቹ ጥያቄዎች ደግሞ እኛን የሚያሳፍሩ ወይ ደግሞ የሚያስደነግጡ ናቸው። ልጆች ጥያቄ ሲጠይቁን እንዴት አድርገን ማስተናገድ እንዳለብን ዛሬ እንግዲህ የምንመለከተው ይሆናል። ልጆች ደሞዝና ዋጋ ናቸው። ግን ደግሞ እኛ እንደ ንብረት የምንጠቀምባቸው፣ የምንገለገልባቸው፣ እኛ ልናሟላ ያልቻልናቸውን ህልምና ራዕዮች በእነሱ ውስጥ ልንኖር የምንሞክርባቸው ንብረት ሳይሆኑ፣ ልጅ ጓደኛ አይደለም አይደለ? እኛ ጓደኞቻቸው አይደለም፣ ወላጅ ነን። ስለ ራሳችን ትሁት የሆነ አመለካከት ይኑረን። ምናልባት የመጀመሪያውን ክፍል ያላያችሁ ሰዎች ካላችሁ እዚህ description ኑ ላይ link ኡን አስቀምጫለሁ እና በቅድሚያ እሱን እንድትመለከቱ ጋብዛችኋለሁ። እንግዲህ ትንሽ ያለፈው ጊዜ የመጀመሪያው ክፍል ላይ የተመለከትናቸውን ነገሮች በማየት እንጀምራለን። ምንድን ነው አተኩረን ስናይ የነበረው? ስለ ግንኙነት ነው። ከልጆች ጋር መልካም የሆነ ወይ ደግሞ ጤናማ የሆነ ግንኙነት እንዲኖረን ከፈለግን በመጀመሪያ ደረጃ ግንኙነት ላይ መስራት አለብን። በመጀመሪያ ምንም አይነት ነገር ቢገጥማቸው ወደ እኛ እንዲመጡ ነው የምንፈልገው። እኛ ደግሞ የምንነግራቸውን የምናስተምራቸውን እንዲቀበሉንም እንፈልጋለን አይደለ? ስለዚህ በጣም ግንኙነት ላይ መስራት እንዳለብን ተመልክተን ነበረ። ጤነኛ ግንኙነት ከልጆቻችን ጋር ካለን በዛ ውስጥ መተማመን ይኖራል። በመተማመን ውስጥ ደግሞ እነሱ እኛ የምንለውንም ይቀበሉናል፣ እኛ ደግሞ እናምናቸዋለን ማለት ነው አይደለ? የሚነግሩንን ነገር እንደሆኑ፣ ችግር ቢገጥማቸው፣ ባዕድ ነገር ቢሰሙ፣ ቢያዩ፣ ቢያጋጥማቸው በመጀመሪያ እኛ ጋር እንደሚመጡ እርግጠኞች እንሆናለን። ያም ደግሞ ነው የሚሆነው። ግን አንድ ነገር አለን። ያ ማለት እኛ ጓደኛ ነን ማለት አይደለም፣ አይደለ? ያ ማለት አብረን የምናጠፋ፣ ይሄ ወላጅ የማያረገውን ነገር አብረን የምናረግ፣ ከወላጅነት ቦታችን ለቀን የእነሱ እድሜ አይነት የምንሆንበት ግንኙነትና relationship ግን አይደለም። እኛ ወላጅ ነን። ከእነሱ ጋር ህፃናት ከሆኑ ዝቅ ብለን ብንጫወት እንኳን አይደለም። Teenager ከሆኑ ደግሞ ምንድን ነው እናድርግ የተባባልነው? እነሱ የሚያዩትን እንመልከት፣ judge ሳናረግ የሚጫወቱትን video games እንጫወት፣ እንደዚህ አይነት ነገሮች ተባብለን ነበር። አብረናቸው ምግብ እናብስል፣ ፕሮጀክት እንስራ፣ እንደዚህ ሁሉ አብረን ስናረግ ግን የወላጅነት ስልጣናችንን ሳንለቅ መሆን አለበት። ጓደኛ አይደለንም፣ አማካሪ ነን። ሚስጥረኛም ልንሆን እንችላለን እንደ ሁኔታው። በጣም የቅርብ የሚሉት ሰዎች ለመሆን ነው ጥረታችን፣ ግን ጓደኛ አይደለንም። ለምን መሰላችሁ ይሄን ነገር የማጠነክረው፣ አጠንክሬ የምናገረው? መከበር አለብን እንደ ወላጅ። ዲሲፕሊንም በሚያስፈልግበት ቦታ ደግሞ ዲሲፕሊን የምናረግ ሰዎች መሆን አለብን። ይሄ የመናናቅ አይነት ሁኔታ ውስጥ እንዳንገባ ሁሌ የሆነ የምናሰምረው boundary አለ። አዎ እመክርሃለሁ፣ ሚስጥረኛ እሆናለሁ፣ አብሬ እጫወታለሁ። ግን ባጠፋ ጊዜ ግን ዲሲፕሊን እማረግ፣ እርምጃ የምወስድብህ ወላጅህ ነኝ የሚለው message ግን ለልጆቹ clear መሆን አለበት። እንደ ወላጅ እኛ የምንጠብቀው boundary አለን፣ defend የምናደርገው ማለት ነው። እንግዲህ እንግሊዝኛው የበለጠ ስለሚያስረዳልኝ እነሱ ሊጥሱት የማይችሉት boundary አለ። እኛ ደግሞ ለእነሱ ልንጠብቅላቸው የሚገባ boundary አላቸው። ይሄ የ boundary ጥሰት ሲኖር መልካም ያልሆነ relationship ይፈጠራል። ጤናማ ያልሆነ resentment የሚመጣው በዛ ምክንያት ነው። መራራቅ የሚመጣው በዛ ምክንያት ነው። ልጆች እንደ ልጅነታቸው መከበር አለባቸው። ወላጆችም እንደ ወላጅነታቸው በልጆቻቸው መከበር አለባቸው። መፈራት ሳይሆን መከበር አለባቸው። እሺ፣ አሁን እንግዲህ ወደ boundary ገባሁበት ከ relationship ያለፈው ሳምንት የተነጋገርነው ተነስቼ ማለት ነው። እና boundary ማለት ምን ማለት ነው? Boundary ማለት እኔ ራሴን ስለምወድ፣ እናትነትን ስለምወድ፣ እግዚአብሔር የሰጠኝ ኃላፊነት እንደሆነ ተቀብዬ አይደለም ስለምኖር፣ ለራሴ በዛ ምክንያት ልበለው ለራሴ የተወሰነ የምፈቅድላቸው ወይ ደግሞ የማላመቻመቻቸው፣ ሊደፈሩ የማልፈቅዳቸው ነገሮች አሉ። ራሴን እጠብቃለሁ። የራሴ ጊዜ ነው የምለው ላይ ልጆች እንደ ልባቸው ሊገቡ አይችሉም። እኔን ሊንቁኝ፣ ቅድም እንዳልኩት ሊንቁኝ አይችሉም፣ አይፈቀድላቸውም። አይደለም። ይሄ ሁሉ ከምን የመነጨ ነው? ራሴን በራሴነቴ ስለምወድ ስለማከብር ያንን ክብር ደግሞ ከሰው እጠብቃለሁ። ስለዚህ ልጆች እንወዳቸዋለን፣ አብረን እንጫወታለን። ቅድም እንዳልነው ባለፈውም እንዳልነው ሚስጥር እናወራለን። ግን ሊጥሱት የማይገባው አንድ ሌላ ደግሞ አሁን መጣልኝ፣ የባልና የሚስት ቅርርብንና intimacy ን ልጆች ሊጥሱት አይገባም። ሚስት ለባሏ የሆነ ቦታ አላት፣ ባል ደግሞ ለሚስቱ። ብዙ ጊዜ ብዙ ቤተሰብ ውስጥ ይሄ ሲጣስ ስለምናይ ነው ይህንን የማነሳው። እና የተለየ ቦታ አላት ሚስት። ልጅ ያንን ሊተካ አይችልም። ወይ ደግሞ በባልና በሚስት መሀል ልጆች ሊገቡ አይቻልም። የሆነ ልንጠብቀውና ልንንከባከበው የሚገባ boundary መኖር አለበት። ለልጆችም እንደዛው ከተወሰነ እድሜ በኋላ ምናልባት ሳናስፈቅድ እንደ ልብ መኝታ ቤታቸው መግባት መውጣት ሊሆን ይችላል አይደለም። እንደ ሰው ማናገር ያ boundary ነው። በአክብሮት ማናገር፣ ይሄ ማንቋሸሽ boundary ያቸውን መጣስ ነው። እንደ አንድ ግለሰብ በእግዚአብሔር አምሳል እንደተፈጠረ አንድ ግለሰብ ዲሲፕሊን እንኳን ስናደርጋቸው ጥፋት እንኳን ቢያጠፉ በአክብሮት respectfully መሆን አለበት። በንቀት እያንቋሸሽን እያብጠለጠልን ሊሆን አይገባም። ያ ለእነሱ እግዚአብሔር የሰጣቸው boundary ነው። ያንን ማክበር አለብን። ከመጠን ያለፈ የማይፈልጉትን ነገር በላያቸው ላይ መጫን፣ ማስገደድ፣ ከመጠን ያለፈ የሚለውን ቃል ትይዙልኛላችሁ። ያ የእነሱን boundary መጣስ ነው። ስለዚህ እነሱን boundary ያላቸው ምናልባት አንድ መጽሐፍ recommend ላድርግ። እዚህ ጋር አሁን ስሙን እና ደራሲዎቹን አስቀምጣለሁ። Boundaries የሚል መጽሐፍ ነው። እኔ በጣም ጠቅሞኛል በህይወቴ። አንድ አብሬ የማገለግለው በጣም ማከብረው ሰው ነው recommend ያደረገልኝ እና በጣም በጣም በቃ ደግሜ ደጋግሜ audio book ኡን ስሰማ የነበረው፣ አንዳንድ chapter ኦችን ደግሜ ደጋግሜ ስሰማ ነበር እና ጠቅሞኛል። Boundaries are so important። በተለይ ከልጆች ጋር ባለን ግንኙነት boundary ዎቻችንን እኛ ማስጠበቅ አለብን፣ የእነሱንም boundary ዎች መጠበቅ አለብን። እሺ ልለፍ። በፍቅር መሆን አለበት ሁሉ ነገር። ዲሲፕሊንም የሚገርማችሁ እኛ ምናልባት ልምዱ ስለሌለን ከመጣንበት ባህል፣ ልምድ፣ አስተዳደግ የሆነ ፊት ሁሉ ተቀያይሮ፣ ድምፅ ተቀያይሮ፣ በቁጣ በንዴት ከቀበቶ ጋር አይደለ እየተገረፍን እየተመታን እየተደበደብን ጫማ እየተነሳብን በብዙ አይነት መንገድ ነው ቅጣትን የምናስበው። ግን እንደዛ መሆን የለበትም። ልጆችን ዲሲፕሊን ማድረግ ማለት አንደኛ ምሳሌ እየሆንን ነው። እኛ የማናደርገውን ነገር እነሱን አርጉ ማለት በጣም ከባድ ነው ለነሱ። ምክንያቱም ልጆች ሁሌ ይባላል የምንላቸውን ሳይሆን የምናደርገውን ነው imitate የሚያደርጉት ይባላል። እውነትም ነው። ስለዚህ እኛ እየዋሸን ብቻ በትንሹም በትልቁም እኛ እየዋሸን እነሱን ግን ለምን ዋሻችሁ ብለን እንቀጣለን። እና ባለፈው part 1 ላይ እንዳልነው ስናጠፋ ወዲያው ይቅርታ መጠየቅ እንችላለን። እናጠፋለንም፣ perfect እንሁን ማለት አይደለም። ግን በተቻለ መጠን በተለይ በተለይ እነሱ አርጉና አታርጉ የምንላቸውን ነገሮች እኛ ሞዴል ለማድረግ መቻል አለብን። እንጥራለን ቢያንስ perfect ባንሆን እና እሱ ነው መጀመሪያ። ከዛ ደግሞ የሚያጠፉት ነገር ቢኖር መልካም የሆነ የዲሲፕሊን መንገድ natural consequence የሚለው ነው ብዬ ያምናለሁ። በጥናትም ብዙ ተረጋግጦለታል። እኔም ደግሞ በቤቴ ሲሰራ አይቼዋለሁ። Okay፣ ምንድን ነው natural consequence ማለት? ልጅ ጥፋት ሲያጠፋ ልጅ ወየው አባቴ ገደለኝ እናቴ ገደለችኝ ማለት ሳይሆን ያለበት ወደ እናቱና ወደ አባቱ ነው ነገሩን ማምጣት ያለበት። ይሄ ጥፋት ለአንተ አይጠቅምም፣ በዚህ ጥፋት ምክንያት ይሄ ደረሰብህ የሚለውን ብናስተምራቸው ወይ ደግሞ ራሳቸው experience እንዲያደርጉት ብናመቻችላቸው ሁኔታዎችን ይሻላል። ያ ምን አይነት ትምህርት ነው የሚያስተምራቸው? ይሄን ሳጠፋ ይሄ ይደርስብኛል፣ life consequence። Instead ይሄን ባጠፋ mommy ትቆጣለች፣ daddy ይቀጣኛል። ይሄ ትክክለኛ በህይወታቸው ይዘውት ሲያድጉ የሚሄዱት life principle አይደለም። ምክንያቱም mommy ና daddy በማያዩቸው ቦታዎች ያንን ጥፋት ማጥፋት ይችላሉ ማለት ነው አይደለም? በፊት mommy ና daddy ን ፈርተው የማያጠፉ የነበሩትን ጥፋት ወደ ኮሌጅ ሲሄዱ ከኛ ሲለዩ ሊያጠፉት ነው ማለት ነው። ግን ከህፃንነት ጀምሮ ይሄ ያጠፋኸው ጥፋት እኮ እንዲህ አይነት consequence ያመጣል ብለን በ consequence deal እንዲያደርጉ ማድረግ ትልቅ የዲስፕሊን መንገድ ነው። ወደ እሱ ግን ብዙ መግባት አልችልም፣ የዚህ ቪዲዮ purpose እሱ ስላልሆነ። ግን ምናልባት interested ከሆናችሁ ሌላ ቪዲዮ በዚህ ልሰራ እችል ይሆናል። እና ይሄ ነው እንግዲህ boundary ን የጠበቀ ልጅን በማንነቱ አክብረን እንኳን ዲሲፕሊን ማድረግ እንችላለን። ከዚህ ጋር በተያያዘ እንግዲህ በነገር ሁሉ በተቻለ መጠን ለልጆች ምርጫዎችን ማቅረብ እንሞክር። ልጆች እንግዲህ ያው የተወሰነ ኃላፊነት ልንሰጣቸው እንችል ይሆናል፣ ግን ለብዙ ነገር ሙሉ ኃላፊነት ልንሰጣቸው አንችል ይሆናል። ግን በሚቻልበት ቦታ ደግሞ ምርጫዎች መስጠት ጥሩ ነው። በተቻለ መጠን ይሄ control struggle የሚባል ነገር አለ ልጅ አስተዳደግ ላይ። ልጆች በጣም አንዳንድ ነገር የሚቃወሙን፣ የሚጣሉት፣ stubborn የሚሆኑት፣ እንዳልሰሙን የሚሆኑት አንዳንዴ እነሱም የተወሰነ control ስለሚፈልጉ ነው። እና ስኬታማ ወላጅ authoritarian ያልሆነ አይደለ፣ ሁሌ የሚያዝ ሁሌ የሚቆጣ ያልሆነ ወላጅ ለመሆን እንጣር። ይሄ ደግሞ achieve የሚደረገው እንዴት መሰላችሁ? ብዙ ምርጫዎች በማቅረብ ማለት ነው። ለምሳሌ አሁን ቲቪውን ታጠፋለህ፣ አለበለዛ ነገ ቲቪ አታይም። ይሄ ለልጁ የተወሰነ control ሰጠነው ማለት ነው። በጥበብ አይደል? እሱ አሁን እንግዲህ አንዱን የሚመቸውን option ይመርጣል አይደል? አይ ዛሬ ማየት እቀጥላለሁ፣ ነገ ባላይ ግድ የለኝም፣ አይ ግን ነገ ማየት ስለምፈልግ ብሎ ብዙ ጊዜ ቲቪውን አጥፍቶ የምንፈልገውን ውጤት እናገኛለን፣ የምንፈልገውን ነገር ያደርግልናል ማለት ነው። ግን በሱ አይምሮ ይሄንን ምርጫ እኔ ነኝ የመረጥኩት እንጂ mommy አይደለችም enforce ያደረገችብኝ ስለሚል እንደዚህ አይነት የ parenting መንገድ የሻከረ ግንኙነት እንዳይኖረን፣ ሁሌ እኛ አዛዥ የሆንበት፣ ሁሌ እኛ የምንለው ካልሆነ የምንጨቃጨቅበት፣ የምንገርፍበት parenting አይሆንብንም እና offer choices። አሁን እንግዲህ ስለ boundaries አወራን፣ ስለ respect አወራን፣ ወደ rules እንገባለን ማለት ነው። እንግዲህ rules አስፈላጊ ናቸው። እናስተዋውቅ ወይ introduce ስናደርግ ቤታችን ውስጥ ከ rule ኦቹ ግን ኋላ ወይ ደግሞ rule ኦቹ ብቻ ሳይሆን የምናቀርበው በ rule ኦቹ ውስጥ ፍቅር መኖር አለበት፣ ወይ ደግሞ የ rule ኦቹ መሰረት foundation በፍቅር የተመሰረተ መሆን አለበት። በመተማመን የተመሰረተ መሆን አለበት። ልጆቹ እነዚህ እኔን miserable ለማድረግ፣ እነዚህ rule ኦች እኔን miserable ለማድረግ ወይ ደግሞ የምፈልጋቸውን ነገሮች ለመከልከል ወይ ደግሞ mommy daddy mean ስለሆኑ የኔን ደስታ ስለማይፈልጉ ብለው እንዲያስቡ ሳይሆን እነሱ የሚጠበቁበት። ለዚህ ነው አይደል rules ያለን። በመጀመሪያ ይሄንን establish እናርግ። ለልጆች rules የሚያስፈልጉት ራሳቸውን ከአደጋ እንዲጠብቁ፣ የማይሆን አይነት ነገር ውስጥ ወይ ደግሞ ውሳኔ ውስጥ እንዳይገቡ አይደለም። ይልቁንስ በመልካም ምግባር በመልካም ውሳኔዎች የተሞላ ህይወት እንዲኖራቸው ነው አይደለ እነዚህን rules የምንመሰርተው። አንዳንዶቹ ለ physical ደህንነታቸው ነው። አንዳንዶቹ ደግሞ ለ emotional፣ አንዳንዶቹ ደግሞ ከሰዎች አገር በሚኖሩበት ሀገር፣ በሚሄዱበት ትምህርት ቤት፣ interact በሚያደርጉበት ስፍራ ሁሉ መልካም ዜጎች እንዲሆኑ የምንሰጣቸው rule ኦች ናቸው አይደለም? እና እንደ ብስለታቸው መጠን ይሄን ሊረዱም ወይ ላይረዱም ይችላሉ። ግን ፍቅር ከሆነ መሰረቱ፣ መልካም የሆነ ግንኙነት ከነሱ ጋር መስርተን ከሆነ እነዚህ በላያቸው ላይ impose የተደረገ ስሜት በተቻለ መጠን እንዳይኖራቸው ያደርጋል። ሁሉንም ይቀንሳል ማለት አይደለም። ምክንያቱም እንደ ልባቸው መሆን ይፈልጋሉ። ከዛ ደግሞ ስንሳሳት ወይ ደግሞ አላግባብ ልንቆጣ እንችላለን አይደለ? አንዳንዴ ከውጭ ይዘን የምንመጣቸው ኮተት አለ። ከ relationship ኦቻችን፣ ከሌሎች relationship ኦቻችን ጋር፣ በስራ፣ በአገልግሎት፣ በትዳር፣ ሌላ ነገሮች እያለፍን ሲሆን፣ መልካም ያልሆኑ ነገሮችን እያለፍን ሲሆን አንዳንዴ በልጆቻችን ልንወጣ እንችላለን፣ irritable ልንሆንባቸው እንችላለን። እና ሁሌ ትሁት የሆነ መንፈስ እንዲሰጠን እግዚአብሔር ይርዳን። ልጆችም ቢሆኑ፣ ህፃናት ቢሆኑ፣ የእኛ ልጆች ቢሆኑ ስናጠፋ ይቅርታ የማለት የምንችልበትን አቅም እግዚአብሔር ይስጠን። በመጨረሻ ደግሞ ምንድን ነው የምንመለከተው? Sex and sexuality። ይሄ በአሁኑ ዘመን በጣም አሳሳቢ የሆነ topic ነው። በዜና እንደምንሰማው በየአገሩ ደግሞ በትምህርት ቤቶች የመጡ ፖሊሲዎች አሉ። እኛ ግን እንደ ወላጆች ይሄንን ነገር በቂ ትኩረት ሰጥተነዋል ወይ? ልጆቻችንን የምናስተምረው ስለዚህ ጉዳይ እኛ ነን ወይስ ሚዲያው ነው ወይስ ለትምህርት ቤት ሰጥተነዋል የሚለውን ጥያቄ ራሳችንን መጠየቅ አለብን። በእርግጥ በዚህ ቪዲዮ በጥልቅ አልሸፍነውም ይሄንን ጉዳይ፣ ግን በጣም አሳሳቢ የሆነ ጉዳይ ስለሆነ በሌላ ቪዲዮ በቅርብ እመጣበታለሁ። ስለ ሴክስ እና ስለ sexuality ግልጽ የሆነ ውይይት ከልጆች ጋር ማድረግ አለብን። የማድበስበስና የመደበቅና እኔ እንዲህ አይነት ነገር አፍራለሁ የምንልበት ዘመን አይደለም። በጣም በጣም በድፍረት በሚያሳቅቅና በሚያጸይፍ በሆነ መንገድ ለህፃናት እየቀረበ ያለውን ትምህርት አታውቁም ብዬ መቼስ አልገምትም። አሁን ጥቂት ከግንኙነት ጋር፣ ከጤናማ ከልጆች ጋር ካለን ግንኙነት ጋር በማገናኘት፣ እሺ፣ ስለ ሴክስ እና ስለ sexuality ልጆች ጥያቄ ቢኖሯቸው እንዴት አድርገን ነው የምንመልሰው? Just ከላይ ከላይ ነው ዛሬ የምናየው። መጀመሪያ ምን መሰላችሁ? Be approachable። ምንም ጥያቄ ሊያስደነግጠን አይገባም። እራሳችሁን ቀድማችሁ አዘጋጁ። ምንም ነገር ቢጠይቀኝ ልጄ፣ ብትጠይቀኝ ልጄ አልደነግጥም የሚል መንፈስ ይኑራችሁ፣ የሚል እምነት ይኑራችሁ። Okay። ምክንያቱም ለመሰላችሁ አንድ ጥያቄ ጠይቆ ልጁ የማይሆን ፊት ካየ መልሶ መጥቶ አይጠይቃችሁም። ጓደኛውን ሄዶ ይጠይቃል። ኢንተርኔት ላይ ሄዶ ጉግል ያደርጋል ወይ አስተማሪውን ይጠይቃል በአሁኑ ዘመን። እና be approachable። ምንም አይነት ጥያቄ ቢጠይቁ ድንጋጤያችሁን፣ ይሄ የፊታችሁ መለዋወጥን ዋጥ አድርጉት። አንድ ነው፣ አንድ እሱ ነው። ሌላ ደግሞ underestimate አታርጓቸው ልጆችን። በዚህ እድሜ እኔ ይሄን ነገር እኮ አላቅም ነበር ብለን ያንን ሚዛን በልጆቻችን ላይ ልናስቀምጥ አይገባም። ስህተት ነው። በአሁኑ ዘመን ከምናምነውና ልንቀበል ከምንፈልገው በላይ ስለ እነዚህ አይነት ጉዳዮች ልጆች ያውቃሉ። ስለዚህ underestimate አናርጋቸው። ልጆች እንደዚህ አይነት ጥያቄ ሲጠይቁን መጀመሪያ ጥያቄው ምን እንደሆነ በትክክል እንደተረዳን እናረጋግጥ። ካልገባንም ድገምልን፣ ድገሚልኝ እንበላቸው፣ ወይ ደግሞ በትክክል እንድንረዳ ጥያቄውን የሚረዳን መረጃዎችን እንሰብስብ። ምክንያቱም የሆነ ረጅም ሀተታ ውስጥ እነሱ ባልጠየቁን ነገር ረጅም ሀተታ ውስጥ መግባት የለብንም። ማወቅም የማይገባቸውንም ነገር ወይ ደግሞ ማወቅ ካለባቸው በላይም መንገር የለብንም። ሁለተኛ ደግሞ ልክ በጠየቁበት ጊዜ መልስ ለመስጠት ዝግጁ እንሁን። ምናልባት የማናቀው ነገር፣ ሰምተን የማናቀው ነገር ከሆነ አይ ይሄን ነገር አላቅም፣ እስቲ አባትህን ጠይቄ ወይ ደግሞ አንብቤ እመልስልሃለሁ ብለን እንደዛ አይነት ምላሽ መስጠት እንችላለን። ስለማናቀው ነገር እየፈጣጠርን ወይ ደግሞ ከሰማነው ትክክል ያልሆነ ነገር ከነገርናቸው እና ከዛ የተለየ ነገር እንደሆነ find out ያደረጉ ቀን ተቀባይነታችንንና አመኔታችንን ያሳንስብናል። የምናውቀው ነገር ከሆነ ግን ወዲያው እንመልስላቸው። Grocery store ነን፣ እንደዚህ ነን፣ ሰው አለ ምናምን ብለን አንፈር። ምናልባት እንግዶች መሀል ከሆነ ቆይ እመልስልሃለሁ ብለን ቀጠሮ ይዘን ወዲያው እንመልስላቸው። ምክንያቱም wonder አድርገው ይሄ ነገር really ማወቅ አለብኝ ብሎ ሌላ ሰው ጋር እንዳይሄዱ ማለት ነው። Opportunity ውን በተቻለ መጠን እንጠቀም። ሌላ እነሱ ሊረዱት ይችላል ብለን እኛ ከገመትነው slightly above፣ ትንሽ በላይ እንመልስላቸው። ምክንያቱም እኛ underestimate ብዙ ጊዜ ልጆቻችን እናደርጋለን። በራሳችን background ምክንያት፣ ዘመኑን ባለመረዳት ምክንያት፣ አንዳንዴ የልጆቻችንን intelligence እና ነገርን የመረዳት አቅም underestimate እናደርገዋለን። ስለዚህ ያውቁታል ብለን ከገመትነው slightly above እንመልስላቸው። ነገር ግን ያው እድሜያቸውንን ግንዛቤ ውስጥ ማስገባት አለብን። Balanced መሆን አለብን። ሁሌ ደግሞ ማስታወስ ያለብን የፈለጉትን ነገር መጠየቅ ይችላሉ። እኛ ግን በዚህም ጉዳይ set የምናደርጋቸው limits አሉ፣ boundary አለ። ለምሳሌ ስለ እኔና ስለ ባለቤቴ intimate የሆነ ነገር ልጄ ሊጠይቅ አይገባም። ይሄ በእኔና በአባትም መሀል ያለ ነገር ነው። ይሄንን አንመልስልህም ማለት እንችላለን። ሌላ ደግሞ በጣም በጣም important የሆነ ነገር ምንድን ነው መሰላችሁ? Values እና standards ምን እንደሆኑና ልዩነታቸውን ለልጆቻችን ማስተማር አለብን። ለምሳሌ እኔና አባትህ የምናመልክባት ቤተክርስቲያን፣ ይሄ ህብረተሰብ እንዲህ እንዲህ አይነት values and standards አለን። ምናልባት ግን በትምህርት ቤት አካባቢ ያሉ የጓደኞች ወላጆች፣ አስተማሪዎችን፣ እንደዚህ እንደዚህ አይነት ሰዎች ግን የተለየ values and standards ሊኖራቸው ይችላል። ይህንን በአሁኑ ዘመን አጠንክረን ማስረዳት አለብን። ምን ማለት ነው? የኛ values እንዲህ እንዲህ አይነት ጾታዊ ግንኙነት ወይ የጾታ ማንነትን እንቃወማለን። ይህ ግን የሌሎች ሰዎች values ላይሆን ይችላል። የኛ ስታንዳርድ የእግዚአብሔር ቃል ነው። የሌላው ስታንዳርድ ግን ሌላ መጽሐፎች ወይ ሌላ እውቀቶች ሊሆን ይችላል ብለን በትክክል አስረግጠን ማስረዳት አለብን። ከዛ ደግሞ of course በሌላ ጊዜ መጽሐፍ ቅዱስ በምናስጠናቸው ጊዜ ወይ ደግሞ የእምነት መጽሐፎቻችንን በምናስጠናቸው ጊዜ እኛ ያከበርነው ስታንዳርድ የእግዚአብሔር ቃል ከሁሉ በላይ እንደሆነ፣ እውነትን እንደሆነ ማስተማርም አለብን። ይሄ መሰረት already የተዘረጋ መሆን አለበት። በመጨረሻ ምን ማለት እፈልጋለሁ በዚህ ጉዳይ? አንድ ልጅ ለመጠየቅ ብቁ ከሆነ፣ if he is old enough to ask, then ለማወቅም ብቁ ነው። He is old enough to know። እንግዲህ ይሄንን ካልኩኝ ይበቃኛል። ይሄ ቪዲዮ ከጠቀማችሁ፣ ከወደዳችሁት like ማድረግ፣ share ማድረግን አትርሱ። ለቻነሌ እንግዶች ከሆናችሁ ይህንን channel subscribe እንድታደርጉ ጋብዛችኋለሁ። የደወሏን ምልክት ብትጫኑ ደግሞ አዳዲስ ቪዲዮዎች በተለቀቁ ቁጥር መልእክት ይደርሳችኋል። እንግዲህ ተመልካቾቼ አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። አስተያየት፣ ጥያቄ ካላችሁ፣ በእንዲህ አይነት ጉዳይ ደግሞ ቪዲዮ እንድትሰሪ፣ እንዲህ አይነት ጥያቄዎች እንድትመልሺ እንፈልጋለን፣ እንዲህ አይነት ችግር ገጥሞናል የምትሉት ነገር ካላችሁ በ comment ኡ አስቀምጡልኝ። በጣም ነው የምወዳችሁ።